በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ሰላም ለእናንተ ይሁን። እግዚአብሔር አምላክ በያላችሁበት ሁላችሁንም ይጠብቃችሁ፣ ዓይነ ልቦናችሁን ያብራላችሁ በማለት ከአንድ አባላችን የቀረበውን ጥያቄ መነሻ በማድረግ ተገቢው መልስ ስለሰጠንበት እንድትከታተሉት በእግዚአብሔር ስም ከወዲሁ አደራ እላችኋለሁ። ቃሉ የጥያቄው ቃል እንዲህ ይላል። የፈጣሪን ቃል ከሚያልፍ ሰማይና ምድር ቢያልፍ ይሻላል የሚል ቃል አለ። ስለዚህ ፈጣሪ በትንቢት የተናገረው ቃል እንዴት ነው ታዲያ ትንቢት ሊቀየር ወይ ሊቀየር የሚችለው የሚል ነገር ነው። እንግዲህ ምን ለማለት እንደሆነ ጥያቄው ተመልካቾቻችሁ ወይም ይህን ፕሮግራም የምትከታተሉና ይህን ትምህርት የምታዳምጡ ሁላችሁም ጠያቂያችንም ሁላችሁም በደንብ አድርጋችሁ እንድትረዱልኝ ያስፈልጋል። ለእኔም ግልጽ አይደለም። ሰማይና ምድር ያልፋል የእግዚአብሔር ቃል ነው። ይሄ እሱ ባለቤቱ ከኦሪትና ከነቢያት ወይም ከእግዚአብሔር ቃል አንዷ ነጥብ እንኳን ከምትወድቅ ሰማይና ምድር ቢያልፍ ይሻላል ብሏል። ይሄ የሚያሳየው ጌታም ራሱ ስላለን ነው። የእግዚአብሔርን ቃል ከሚወድቅ ወይም ከሚቀር ሰማይና ምድር ቢያልፍ ይሻላል። ይሄ በሁለት ነገር ስናስበው፣ አንደኛ የእግዚአብሔር ቃል ሕያው ስለሆነ ከሰማይና ከምድር የሚከብርና የሚበልጥ ስለሆነ ማለት ነው። ቃሉ ራሱ እነዚህ ግዑዛን ፍጥረታትን ማለት ሰማይና ምድርን ሁሉ ያረዳቸዋል፣ ያንቀጠቅጣቸዋል። የእግዚአብሔር ቃል ማለት ነው። ሰማያት ሁሉ ይረዳሉ፣ ቃሉ ይናገራል ማለት ነው ቅዱስ መጽሐፍ። ስለዚህ የእግዚአብሔርን ቃል የሚሰሙ ፍጥረታት ሁሉ ልክ የራሳቸው የሚንቀሳቀሱበት፣ የሚያስቡበት፣ የሚገነዘቡበት የተፈጥሮ ጸጋ ካላቸው ፍጥረታት የተለዩት ግዑዛን ፍጥረት፣ አሁን ድንጋይ ምን አለ? ግዑዝ ፍጥረት ነው አይደለም እንዴ? ፈሳሽ ውሃ አለ። በባህሪው መፍሰስ ነው ውሃው እንጂ ግዑዝ ፍጥረት ነው። በሚሰጠው ጥቅም ምናልባት የራሱ ሕይወትነት በውስጡ አለው። ንጹህ አየር አለው፣ ንጹህ አፈር አለው፣ ንጹህ ነፋስ አለው። እንግዲህ ለራሱ የሚሰጠው ሕይወት በሚሰጠው ጥቅም ይኑር እንጂ እንደኛ በሁለት እግር የሚንቀሳቀስ በሁለት እጅ የሚንቀሳቀስ አንደበት ያለው የሚያስብበት አይምሮ ያለው አይደለም። ሰማይና ምድርም እንደዚሁ፣ ምድርም ጠጣር ነው። እነዚህ ሁሉ የእግዚአብሔርን ቃል ሲሰሙ የእሱ በቃሉ የተፈጠሩ ናቸውና ሁሉም ሰው ለዚህ ለእግዚአብሔር ቃል ክብር ሰጥተው በስነ ተፈጥሯቸው የራሳቸውን መገዛት ይገልጻሉ ማለት ነው። እና ሰማይና ምድር ቢያልፍ ይቀላል የሚለው ከዚህ። ሌላው ደግሞ ሁለተኛው ትርጓሜ በእውነትም ሰማይና ምድር ያልፋሉ፣ የእግዚአብሔር ቃል ግን አያልፍም። ዘላለማዊ ሕያው ነው እግዚአብሔር ቃሉ። እንዲያውም እኮ እግዚአብሔር ቃል ማለት ቃል እግዚአብሔር አብ በልብ፣ እግዚአብሔር ወልድ በቃል፣ እግዚአብሔር መንፈስ ቅዱስ ደግሞ በእስትንፋስ ነው የሚመሰሉት እኮ የአንድነትና የሶስትነታቸው ነው። አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ እስትንፋስ ነው። ልብም ቃልም በአንድ ሰው ውስጥ ያሉ ናቸው እንጂ ሶስት ሰው አይባልም። ይሄ ሰው ልብ ብቻ ያለው ቃልና እስትንፋስ የሌለው ሰው የለም። ቃል ብቻ ያለው ልብና እስትንፋስ የሌለው ሰው የለም። እስትንፋስ ብቻ ያለው ልብና ቃል የሌለው ሰው የለም። እነዚህ ሶስቱ ነገሮች በአንድ ሰው ባህሪ አለ። ለዚህም ነው አብ ወልድ መንፈስ ቅዱስ በዚህ አይነት ሁኔታ ናቸው። ግን አንድ ሶስት አካል ሶስት ስም ሶስት ግብር አላቸው ብለን ግን በመለኮት ባህሪ አንድ ናቸው የምንለው ይሄን ነው። ደግሞ በመለኮታዊ አገዛዛቸው፣ ስልጣናቸው፣ ባህሪያቸው ለዚህ ነው እና ምን ለማለት ነው የእግዚአብሔር ቃል ማለት እግዚአብሔርን ወልድንም የሚያመለክት ነው እና ቃሉ ሕያው ነው፣ ዘላለማዊ ነው። እግዚአብሔር ቃል ዝሮ አይደለም፣ እንደ እንስሳት እንደ ሰው ለዘላለም የሚኖር ቃል ነው ያለው። እኛም እኮ ከፍጥረታት ሁሉ የተሻለ ጸጋ ያለን እኮ የተሻለ ክብር ያለን እኮ ከሱ ክፋይ የሆነች እስትንፋስ የተሰጠች የነፍስ ባህሪያችን ዘላለማዊነትን እኮ ከሞት በኋላም ሕይወት ያለን እኛ ነን አይደለም እንዴ? እንደየስራችን ኃጢአተኞች ወደ ገሃነም ቢጣሉም ግን የሚቀጥል የስቃይ ባህሪ እንደ እንስሳት እንደ አራዊት እንደ አዕዋፍ ዝር ሆና የምትቀር ነፍስ አይደለም ያለችን ከሱ የተሰጠችን እና ባሪያው በምሳሌው ፈጠረን የሚለው ብቻ ብዙ ጥልቅ የሆነ ምስጢር ያለው ነገር ነው። እኛ የምንለይበት ነገር ነው። እኛ እንኳን በአቅማችን ማለት ነው። የእግዚአብሔር ቃልማ እና ሰማይ እና ምድርን ሁሉ የሚያንቀጠቅጥ ተራራ የሚንድ ባህር የሚከፍል ነው። ነቢያት ሁሉ ሙሴ እኮ ያንን ባህር ለሁለት የከፈለው እግዚአብሔር ቃል አይደል? ምን ያህል ኃይል እንዳለው ሁሉ ነገር በእግዚአብሔር ቃል እንደሚታዘዝ የምናይበት ነውና እርስዎ የእግዚአብሔር ቃል ሰማይና ምድር በሚለው አንጻር ማብራሪያው ይሄ ሆኖ ግን እርስዎ ወደ ታች በትንቢት የተነገረው ቃል እንዴት ነው ታዲያ ትንቢት ሊቀኝ ምንድን ነው ለማለት የፈለጉት እርስዎ ራስዎት ማለት ነው። እና ይህን ጥያቄ እንደገና በድጋሚ ፕሮግራሙን የምታስተባብሩ ሰዎች ጠይቋቸውና በደንብ ይህን ማለት ፈልጌ ነው ይበሉ። የእግዚአብሔር ቃልና የሰማይ የምድር ነገር አሁን ባብራራውበት ሁኔታ የሚገለጽ ነው። እግዚአብሔር ይስጥልኝ። ስብሐት ለእግዚአብሔር።